ማለት አንዴ depression ውስጥ ስገባ ምን ትሆናለህ መሰለህ? እንደምታስፈልግ ሊነግሩህ የሚችሉ ሰዎችን ምናምን ካጠገብ ያርቅብሃል። በቃ ለምሳሌ እናቴ ትፈልገኛለች፣ ልጇ ነኝ። ደም ከፍላ፣ ላቧን ከፍላ፣ ዋጋ ከፍላ ነው ያሳደገችኝ አይደል? የስጋዋ ቁራጭ ነኝ። ዝም ብላ አይን አይኔን እያየች እኮ ትደሰታለች እናቴ። ለእናቴ ያስፈልጋለሁ። ሰው ነኝ፣ የሰው ልጅ ነኝ። ቀይ መስቀል ሄጄ ደም ብለግስ የአንድ እናት ህይወት አድናለሁ፣ አስፈልጋለሁ። አንድ እናት በምጥ ልትሞት የደረሰች እናትን እኮ፣ በደም መፍሰስ ሊሞት የደረሰ ሰውን እኮ የእኔ ደም እኮ ያድናል። ውስጤ ህይወት የሚዘራ አቅም እኮ እግዚአብሔር ፈጥሯል። አስፈልጋለሁ። ለምን አላስፈልግም? ምንም ባይኖረኝም ስላለኝ ነው። በሽተኛም ብሆን ጤነኛም ብሆን፣ ድሃም ብሆን ሀብታም ብሆን፣ አጭርም ብሆን ረጅም ብሆን፣ ቆንጆም ብሆን አስቀያሚ አስፈልጋለሁ እኮ፣ ግን ዘጋብኝ። በቃ ነገ እግዚአብሔር በእኔ ምን ሊሰራ እንዳሰበ በታምራት አልገለጸልኝም፣ በራእይ አልነገረኝም። ህይወት እንደዚህ ነው፣ አይነገርህም እኮ። በቃ ታግሰህ ከጸና ፍሬዋን ትበላለህ እንጂ።
አሁን ያለንበት ጊዜ ከባድ ነው። እንደ ሰው ሰው መሆን የሚፈትን ጊዜ ነው። ይህንን ለሚያዩ በጾታ አምሳዬ ለሆኑ ወይም ለሰው ልጆችም ሁሉ የምለው ነገር ከባድ ጊዜ ሰውነታችሁ እንዳያሳጣችሁ፣ ትክክለኛውን ነገር ከማድረግ ሁኔታና ያላችሁበት ነገር አይውሰዳችሁ። በቀኑ ፍጻሜ ልጅ ሁሉ ከመሞት ወደኋላ አይልም። ሁላችንም ወደዛው ነው የምንሄደው። ነገር ግን ከሰው አትነሱ። ሰውን ሰው ከሚያደርገው ባህሪው፣ ማሰብ ከመቻሉ፣ ማመዛዘን ከመቻሉ፣ ከተፈጠረበት ከተከፈለለት መስዋዕትነት፣ የሰው ልጅ ቁሞ ለመሄድ ከቤተሰብም ከአካባቢውም ከሁሉም የተከፈለለት መስዋዕትነት አለና ከእሱ አትነሱ። እውነተኛውን ነገር ከማድረግ አትቦዝኑ። በየትኛውም ሰዓት እጅግ ከባድ ቢሆንም መጨረሻችን ሁላችንም ወደ መሞት ስለሆነ እውነትን ይዘ ነው።
አንዲት ሴት ዲቪ ደረሳቸውና ስድስት ልጆቻቸውን ይዘው ወደ ኤምባሲ ሄደው እና ሁሉ ነገር ተጠይቆ በአጋጣሚ ደስ አላቸው። አስተርጓሚ የሰፈራቸው ሰው ስለሆነ አይ እሱማ ሁሉን ነገር ያውቃል ብለው ተብሎ ተብሎ ስራቸው ጋር ተደረሰ ጥያቄ። ምን እንደሚሰሩ ጠይቃቸው አለች። ማማ ምንድን ነው የሚሰሩት ነው የምትለው። ታዲያ ነገራታ ታውቅ የለ እንደምን ጠይቀኛለህ አሉት። ሴትዮዋ ሙሾ አውራጅ ናቸው። በእንግሊዘኛ ለመተርጎም በዛ ልጁ ብልህ ነበረና አስቦ አስቦ "She's a funeral DJ" ያላቸው ማለት ነው።
አንተ ቢሳካልህ፣ አንተ ሰው ብትሆን ምን ልታደርግ እንደምትችል ያውቃል ሴጣን። አንተ ከፍ ብትል፣ አንተ የሆነ ደረጃ ብትደርስ ምን ያህል ለሰዎች ልተርፍ እንደምችል፣ ምን ያህል ለሀገር ልጠቅም እንደምችል፣ ምን ያህል ለቤተሰብ ልተርፍ እንደምችል፣ ለሰዎች ተስፋ ልትሆን እንደምትችል ያውቃል እሱ። አንተ ነህ ማታውቀው፣ አንቺ ነሽ ማታውቂው። ማማ አትጠቅሚም እኮ፣ አትረቢም እኮ ምናምን የሚል ስሜት ውስጥሽ የሚፈጥረው ሰይጣን እሱ በደንብ ያውቃል። አንቺ ከተሳካልሽ ከፍ ምን ያህል ለዓለም ፈጣሪ እንዴት ማስደሰት እንደምትችይ ጠንቅቆ ያውቃል። ስለዚህ እዛ እንድትደርሺ አይፈልግም። አፈር ያንን ቀን እንድታየው አይፈልግም። በተቻለው አቅም ዙሪያውን አጥሮ እዛው ጋር እንድትቀሪ ነው የሚፈልገው። ከቻለ ራስሽን እንድታጠፊ ነው የሚፈልገው። በነገራችን እግዚአብሔር ለአንቺ ያዘጋጀው ምናልባት ከዚህ ተራራ የገዘፈ ሊሆን ይችላል። ግን ሰይጣን መጀመሪያ ያን ሸለቆ ስምጡን ነው የሚያሳይሽ። እዛ ስምጥ ውስጥ ወድቀሻል፣ ምንም ተስፋ የለሽም የሚልሽ። ከፍ ስትይ ግን ከዚህ ከተራራ ሊያልፍ ይችላል የአንቺ ከፍታ ማለት ነው።
እኛ ብቻ ሳይሆን የሰው ልጅ በሙላ እንዲሳካለት ይፈልጋል። ስኬትን የማይመኝ ሰው የለም። ሁሉም ሰው ግን እኛ ጋር የማየው energy ለምሳሌ የሆነ ሰው የሆነ ነገር አደረገና ተሳካለት አይደለ? በቃ እሱን ነገር ካረኩ ይሳካልኛል የሚል ሀሳብ አለ። ቅድም ከራሳችሁ ጋር አውሩ። እኔ ከራሴ ጋር ነው ያወራሁት። አሁን እኔ ሰው እንዲያርግ እንደዛ አርግ አልልም። ምክንያቱም እንዲህ ነው እንዲህ ነው የሚኖርኩት ብዬ ነው ለሰዎች የማስረዳው። ጥሩ ነው ብለው ካሰቡና ካመኑበት አሀ ሊዲያ እንዲህ ነው እንዴ በቃ እኔም ከራሴ ጋር እኔን ምሰሉ እንትናን ምሰሉ አልልም። ራስህን ምሰል፣ ራስህን ሁን ነው። So በዚህ ሰዓት አንድ ሰው አድርጎ ስለተሳካለት እኔም ይሳካልኛል ብሎ ወደዛ መንገድ መሄድ ምን ይላል? መክሊትህን መወርወር ነው። እግዚአብሔር የሰጠን መክሊት አለ።
በጣም የሚገርማችሁ ነገር ኃላፊነት ሲመጣ የእኛ እንላለን፣ ጥቅም ሲመጣ ደግሞ የእኔ የምንለው ነገር። አሁን ጊዜ medical school እያለን parasitology የምታስተምረን በጣም የዋህ የሆነች አስተማሪ ነበረች። ሞኝ አይደለም ያልኩት፣ የዋህ ነው ያልኩት። እና አንድ ደግሞ በእድሜው ትንሽ ከኛ ከፍ ያለ አስተምሮ የገባ ሌላ ተማሪ አንድ ጊዜ ፈተና ወደቀና በጣም ተናዶ ሄዶ እንዴት ትጥይኛለሽ ይህንን ፈተና ምናምን ሲላት ምንም የዋህ ስለሆነች ማለት ነው፣ ውይ ወደክ እንዲ ማነው ስምህ አለችው። አልነግርም። ስሙን ነገራት።
ውይ እኔ እንኳን ልጥልህ እኮ ስምህን አላውቀውም ራስን የወደቅከው አለችው። Mind you ይሄ ሰው A ቢያገኝ ኖሮ እንዴት A ትሰጭኛለሽ፣ ምን አይነት ጥሩ ሰው ነሽ ብሎ ይሄዳል እንዴ?
የሰው ችግር ስታይ ነው ያንቺ የሚያንስብሽማ። ጎረቤት ሄደሽ የታመሙትን አሮጊት የሚያገላብጣቸው አጥተው በአንድ ጎናቸው 60 ቀን የተኙትን አሮጊት ማማ እንደምን ዋሉ ብለሽ ከግራ ጎን ወደ ቀኝ ጎን ገልብጠሻቸው ስትወጪ ነው ያንቺና የባለቤትሽ ጭቅጭቅ ተራ ዓለም ከንቱ መሆኗ የሚገባሽ። አንቺ ትልቁን የሰው ችግር ሄደሽ ስትፈቺ እግዚአብሔር ትንሹን ያንቺን ችግር ይፈተዋል። ትልቁን የሰው ችግር አይተሽ ስትመጪ ያንቺና የባልሽ ጭቅጭቅ ትንሽ መሆኑ ይገባሻል። ከዛሬ ጀምረሽ ዕዳሽን ክፈይ፣ ወደ ተቸገሩት አጉድይ፣ የተሰጠሽን አድርሺ፣ ታማኝ ሁኚ። ያኔ የአእምሮ ሰላም፣ የነፍስ ደስታ፣ በረከት ከላይ ይመጣል። ነፍስሽ ታማ ነው ስጋሽ የቆሰለችው። ነፍስ ታማ መቼም ድነት የለም። ወደ ላይ ሳይሆን ወደ ታች ተመልከች። የህሊናሽን ሚዛን አስጠብቂ፣ ዕዳሽን ክፈይ። ያኔ ፍጹም ደስተኛ ትሆኛለሽ።